የአህለል ኪታቦችን ስጋ ባለፈው አንስተን ነበርና አህለል ኪታብ ያረደውን ስጋ መብላት ይፈቀዳል ተብሎ ሲባል እኛ ሀገር ያሉ ክርስቲያኖች አህለል ኪታብ በመባል ይታወቃሉ ወይ? አዎን ከተባለ በሚያርዱበት ጊዜ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብለው ነውና የሚያርዱት። ይሄ አባባል ሽርክ አልተቀላቀለበትም ወይ?
ብስሚላህ ራህማን ራሂም። እንግዲህ ያው ጧዓሙ አህለል ኪታብ የሚለው አላህ ሱብሓነሁ ወተዓላ በቁርአን ላይ አስቀምጦታል። ነሱ ነው፣ የሚካድ ነገር አይደለም። የሀገራችን ናቸው አይደለም የሚለው ከምን ተነስተን አይደለም ልንል እንችላለን። እሳቸው ማነው ነን እያሉ አይደላችሁም ማለት አይቻልም። እና እንግዲህ አህለል ኪታብ የሚባለው ዒሳን ማን ነው የሚከተሉ እና አይሁዳ ነቢዩላህ ማነው ሙሳን እነዚህ ሁለቶቹ ናቸው አህለል ኪታብ ሲባል። እንግዲህ ያው በቁርአን ላይ በሐዲስ ማን ሲጠቀስ እነዚህን ነው የሚይዘው። እነዚህ ያረዱት ማን እንደሚፈቀድ ያው በቁርአን ላይ ተቀምጧል። እዛ ማነው በሚያርዱበት ጊዜ የሚሉት ነገር አለ፣ ከአላህ ስም ሌላ ያነሱበታል ምናምን ለሚለው ጉዳይ ያን ነገር ማነው አላህ እያወቀ ነው ይሄን ነገር እንግዲህ ይፈቀዳል የሚለውን ነገር ያስቀመጠው። ከዚህ የበለጠ እኮ ማነው እስመ አላህ ማነው መነሳት አለበት የሚለው ላይ ማነው ዑለሞች ያለው ኺላፍ ይታወቀ። ማነው ረስቶ ከሆነ እንጂ አውቆ ከሆነ መተው የለበትም። አይ ጭራሽ ቢተውም ግድ የለም፣ ሱና ነው እንጂ ዋጅብ አይደለም። የታወቀ ስለ በስመላው በተመለከተ እነሱ ግን መጀመሪያ ማነው በአላህ ላይ ማነው ያላቸው አቋም ያላቸው ማነው ዒሳ ማነው የአላህ ልጅ ነው ወይንም አላህ ሳሪፍ 30 ያ ሁሉ ማነው ያለባቸውን አካሎች ነው እንግዲህ ምግባቸው ይፈቀዳል ብሎ አላህ ያስቀመጠው ነገር። ከዛ ውጭ ሌላ እንግዲህ ይሰራሉ። ቀላሏን ነገር ማነው ትልቅ አድርገን ትልቁ ነገር ማነው እያለ የተፈቀደውን ነገር ባናካብደው የተመረጠ ነው። ግን ሐላል ነው የተባለ ነገር የፈለገ ሰው የሚሰራው የፈለገ ማነው የሚተወው ነው። እዚህ ቦታ ላይ ማነው ይህን በተደጋጋሚ ጥያቄ ማነው ይጠየቃል፣ እንመልሳለን። ግዴታ ነው ብሎ የተባለ ይመስላል ሰው ማነው በብዛት በተደጋጋሚ ሲጠየቅ በጣም የሚገርመው ነገር ግዴታ ነው ብሎ እንደተባለ አድርገው የሚመጣው ይሄ ሐላል ነው የተባለው ቁርአን ነው ያስቀመጠው። ስለዛ አንድ ሰው ተተጠራጠረ ታላህ ስም ውጭ ያለ ነገር ስለሚያነሱበት ምናምን ተተጠራጠረ ደግሞ ማነው ዳዕማ ያሪቡከ ነው። ዲን እስላም ማነው ሁሉ ነገር እኮ መመሪያ ማነው አስቀምጧል። ተተጠራጠረበት ማነው መተው ነው ያለበት። እና ሌላ ደግሞ አማራጭ ነገር ማነው ካለ የሙስሊም ምግብ ቤት ማነው ባለበት ቦታ ማነው ያለ ሰው ወደዛ ማነው የሚያስገድደው ነገር የለም። ግን ምንም አማራጭ የሌለበት አጋጣሚ ሊያጋጥም ይችላል። በዛን ሰዓት ቢበላ ምንም ችግር የለውም። እንደውም ዝም ብሎ ከሆነ ማነው ጥርጥሩ ያንን ጥርጥሩን ለማስወገድ ሲባል ማነው መብላቱ ነው ጥሩ።
አዎ፣ ምክንያቱም ቁርአን ላይ አስተያየት እንደመስጠት ስለሚሆንበት ሐራም ነው የሚል አመለካከት ካለው መብላቱ ግድ የሚሆንበት ቢያንስ አንድ ጊዜ መብላት አለበት ራሱን ለመግደል ሲል ነፍስያውን
ለማሸነፍ ያን ነገር ለማረጋገጥ ማለት ነው።